ሶማሌላንድ ሀርጌሳ ከተማ ነው የሚገኘው። በዚህ በርካታ ኢትዮጵያውያን አሉ። እነዚህ ኢትዮጵያውያን ለሀገራቸው አምባሳደር በመሆን የሀገራቸውን ባህል በማስተዋወቅ ለሀገራቸው የቆሙ ነገር ግን ያልተነገረላቸው ብዙ ኢትዮጵያውያን በተለያዩ ቦታዎች አሉ። ለሀገሯ አምባሳደር በመሆን ባህሏን በማስተዋወቅ ላለፉት በርካታ ዓመታት በሀርጌሳ ከተማ አምባሳደር ሆናለች። እችን ሴት እንመለከታለን። አብራችሁን ዝለቁ። የኢትዮጵያን ባህል በማስተዋወቅ ትልቅ አስተዋጽኦ እያደረገች ያለች አምባሳደራችን ናት። ውስጥ ገብተን እንግዲህ ከእሷ ጋር ያለውን ሁኔታ እንጨዋወታለን። አሁንም ወደ ውስጥ አብረን እንገባለን። እሺ፣ ሰላም፣ እንዴት ነሽ?
እሺ ደህና፣ እግዚአብሔር ይመስገን ደህና ነህ?
ደህና ቆየሽ?
እንዴት ነህ? እንኳን በሰላም መጣችሁ።
እንኳን ደህና ቆየሽ። ያለውን ነገር እስቲ አስጎብኚኝ።
እሺ ችግር የለም፣ ሁሉን ነገር አሳያለሁ። ቤቱ ባህላዊ ኢትዮጵያ የሚያስተዋውቅና ብዙ የኢትዮጵያ እንትኖች አሉ፣ ማለት ምግቦችን ባህላዊ ናቸው። ሶማሌዎችን ብዙ customer ኦቼ የሚጠቀሙት ምግብ የኢትዮጵያ ነው። አሰራሩ እንደ ኢትዮጵያ ነው። የኢትዮጵያ ነው እንዳለ የምታየው ቤቱም አትክልቱም ምኑም አረንጓዴ green መሆኑ እንደ ኢትዮጵያ ነው። ይሄ ያው ትልቁ አዳራሽ ነው። ቡና መጠቀም የሚፈልጉ፣ ምግብ መመገብ የሚፈልጉ አንዳንድ ሰዎች ይገባሉ፣ እዚህ ይቀመጣሉ። ቡናም ceremony ውን እያዩ ደስ እያላቸው ባህላዊ ነገሩን እያዩ እየተደሰቱ ተመግበው ደስተኛ ሆነው ይወጣሉ። እና ይሄ ትልቁ አዳራሻችን ነው። እና ያው ኢትዮጵያን ለማስተዋወቅ ያህል ነው። ብዙም ባይኖረውም ግን ያው ኢትዮጵያን ለማስተዋወቅ ያህል ነው።
መልካም። እሺ፣ አሁን ደግሞ እንደው ቁጭ ወይም አረፍ ብለን ብዙ ነገሮችን እንጨዋወታለን።
እሺ። እሺ።
እስቲ አረፍ እንበላው።
ስሜ ሙና ግዛው እባላለሁ። የተወለድኩት አዲስ አበባ ነው። የሾላ መገናኛ ልጅ ነኝ።
የሾላ መገናኛ ልጅ። ስንት ዓመት ማለት ነው እዚህ ሶማሌላንድ?
እዚህ ሶማሌላንድ ወደ 17 18 ዓመት ይሆነኛል። 17 ዓመት።
በጣም ሰንብተሻል።
አዎ ቆይቻለሁ በጣም።
ልጆች አፍርተሻል?
አዎ ልጆች አሉኝ።
እዚሁ የተወለዱ ናቸው?
እዚህም እዛ አዲስ አበባ ሁለት ወልጄ ነው የመጣሁት። እዚህም ስድስት ወልጃለሁ። ስምንት ልጆች።
ስምንት ልጆች።
አዎ።
ከስያሜው ልነሳና እንቆጳ የሚል ስያሜ የተሰጠው ለሆቴሉ። እኔ እንደውም መጀመሪያ በስምሽ ላይ የተሰየመ መስሎ ነበረ።
ሆቴሉ
እንዴት ተገኘ ይሄ ስም? እንዴት ተሰጠው?
እንቆጳ የኔ ስም አይደለም። እንቆጳ የሚለውን ስም ይሄንን ቤት ያስተካከለልኝ ኢንጂነር አሹ በጣም አመሰግነዋለሁ። ኢንጂነር ነው እንቆጳ ብሎ ስም ያወጣለት። አንድም እንቆጳ ደግሞ በመጽሐፍ ቅዱስ ላይም አለ እና በጣም እኔ የባህላችንን ነገር ለማሳወቅ ሁል ጊዜ ጥረት አደርጋለሁ። በጸባያችንም ማስታወቃቸዋለሁ። ኢትዮጵያ እንደዚህ ነው፣ ኢትዮጵያ እንዲህ ነው ሲሉ እኔ እንደውም ኢትዮጵያዊ ማለት በጣም ትዕግስተኛ፣ የዋህ፣ ጥሩ ሰዎች ናቸው ኢትዮጵያኖች፣ ሰው ወዳጆች ነን እኛ። ብዙ ጊዜ እኔ ሀሳቤ የኢትዮጵያ ሬስቶራንት መክፈትና ባህላዊ ነገር ማድረግ የድሮ ምኞቴ ነው ከልጅነቴ እና ለዛ ነው ያ ነው እኔ ያነሳሳኝ እና የኢትዮጵያን ባህላዊ ነገር ለማስተዋወቅ። ያው እነሱም እዛ ኢትዮጵያ ይሄዳሉ ያዩታል። እዚህም ደግሞ ያን እዛ ያዩትን ደግሞ እዚህ ሲያዩ በጣም ደስ ይላል።
ያንቺ እዚህ መኖር፣ ያንቺ የኢትዮጵያን ባህላዊ ነገሮችን ማስተዋወቅ፣ መንገር፣ መግለጽ ምን ያህል እንዲያውቁ እንዳደረጋቸው የሚያሳይ ነው። ምን አይነት የባህል ምግቦችን ነው ኢትዮጵያን ሊያስተዋውቁ የሚችሉ? ምን አይነት የባህል ምግቦችን ነው የምትሰሪው የምታቀርቢላቸው? ይህን የኢትዮጵያ ምግብ ሲመገቡ ሲጠቀሙት ምን ይሰማቸዋል?
ምን አይነት ምላሽ ነው ያላቸው?
አብሶ ሽሮ ወጥ፣ ቀይ ወጥ ይሉሃል፣ ዶሮ ይሉሃል፣ ሁሉም አይነት። ያው እዚህ ጥሬ ክትፎ ምናምን አይበላም እንጂ ያው ክትፎንም ቢሆን አብስለን እንሰጣቸዋለን፣ ይጠቀማሉ። እና አሁን የኢትዮጵያ ምግብ በጣም ደስ ይላቸዋል። ምግባችን የኢትዮጵያ እውነት ይሄማ ትንሽ አዲስ አበባ አይደለ እንዴ ይሉኛል። ምክንያቱም ያዘዙት ነገር ሁሉ ነገር አለ። የኢትዮጵያ ነገር ገንፎ ስሪ ብትለኝ ዛሬ አለ፣ ገንፎ እንሰራለን። እኔ ይህንን በማድረጌ እኔ በጣም ደስተኛ ነኝ። ለኢትዮጵያም ሕዝብ ያው በየቦታው ላሉ እንደዚያ ነገር ሲያደርጉ በጣም ደስ ይላቸዋል። ምክንያቱም ሀገርህን አንተ ማስተዋወቅ ማለት ለአንተ ትልቅ ነገር ነው። አሁንም ያሉት ከጎኔ ናቸው። በጣም አመሰግናለሁ። አምባሳደርም ሁሉም የአሁኑ አዲሱም አምባሳደር የተቀየሩትም ሁሉም እስካሁን ድረስ ከጎኔ ናቸው። በጣም አመሰግናለሁ። እነ ኮሎኔል እነ ጀነራል ሁሉም የአካባቢው መንግስት ያው እኔ አንደኛ ሶማሌዎች የሚያዩኝ እንደ ሶማሌ ነው፣ ኢትዮጵያኖችም እንደ ኢትዮጵያዊነቴ ነው። ሁሉንም አመሰግናለሁ። የዚህ ሀገር መንግስትም ጥሩ ነው፣ ጥሩ አቋም አለው ለኢትዮጵያን ሕዝብና ለኢትዮጵያ ራሱ ጥሩ አቋም አለው። የዓለም መሀል ላይ የሚበጠብጡ ግን የዚህ ሀገር መንግስት ለኢትዮጵያ በጣም ጥሩ አቋም አለው እና እሱንም እናመሰግናለን። ኢትዮጵያኖችን ስለሚንከባከብልን፣ ብዙ እንትን እንዳይደርስብን ስለሚያደርግና ሁሉም ኢትዮጵያ በነፃነት እንዲኖር ስላደረገ በጣም እናመሰግነዋለን።
በጣም ነው የማመሰግነው። በእውነት ጥሩ ቆይታ ነው የነበረን። በተለይ ኢትዮጵያን ከማስተዋወቅ አኳያ ትልቅ ስራ ነው እየሰራሽ ያለሽው። ያው ቀደም ሲል እንዳነሳሁት እያንዳንዱ የኢትዮጵያ ዜጋ ባለበት በወጣበት ሀገር ሁሉ ለሀገሩ አምባሳደር ነው እና ይህ ትልቅ የአምባሳደርነትን ሚና እየተጫወትሽ ነው የምትገኙ። ያው ስለ ኢትዮጵያ በደንብ እንዲረዱ ባህላችንን እንዲያውቁ አድርገሻል። ስለነበረን ጊዜ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እግዜር ይስጥልኝ፣ እግዜር ያክብርልኝ።
በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ።
መልካም ጊዜ።